እዚህ ክፍል ውስጥ ለ45 ደቂቃ ከቆያችሁ ወደ እብደት ትሄዳላችሁ። ሰላም ቤተሰብ፣ ብራይት ሳይድ ድንቃድንቅ ትዕይንቶች ነን። የዓለማችን ጸጥ ያለ ቦታ ሰላም የሚሰጥ ሊመስላችሁ ይችል ይሆናል። ነገር ግን ከቅጽበታት በኋላ የራሳችሁን የውስጣችሁን አካል እንቅስቃሴ የምትሰሙት ይሆናል። እዚህ ክፍል ውስጥ ከ30 ደቂቃ በኋላም የፍርሃታችሁ ጥግ ይደርሳል። ፍርሃታችሁ ከመጠን በላይ ሆኖ ጭንቅላታችሁን መቆጣጠር ያቅታችኋል። ይሄ ቦታ የዓለማችን ጸጥታ የተዋጠ ቦታ ነው።
ቻናሌን subscribe አድርጋችሁ ይህንንም ቪዲዮ like ማድረግ አትዘንጉ። ወደ ዛሬው ፕሮግራሜ አለፍኩኝ።
ኦርፊል ላቦራቶሪ ይባላል። አሜሪካ ውስጥ ሚኒያፖሊስ የሚገኝ ሲሆን ከጀርባው ምንም አይነት ድምፅ ወደ ውስጥ ዘልቆ እንዳይገባ የተገነባ ነው። ሲለካም 9.4 decibel። Scientific ስሙ የዚህ ክፍል anechoic chamber ይባላል። Anechoic ማለትም ምንም ኤኮ የሌለበት ማለት ነው። ይሄ ክፍል ግን ሚስጥራዊ ነገር የያዘ ነው። ብዙዎች ልብ የማይሉት ነገር ቢኖር እዚህ ክፍል ውስጥ ከተወሰነ ደቂቃ በኋላ ጭንቅላታችሁን ትስታላችሁ። በመጀመሪያ ግን ጆሮአችሁ በፍጥነት የውስጣችሁ የሰውነታችሁን አካል ተላምዶ መስማት ሲጀምር የልባችሁን ትርታ እንኳን ትሰሙታላችሁ። አንዳንዴም ደግሞ ላንቃችሁን እና የአተነፋፈስ ስርዓታችሁን በሙሉ የምትሰሙት ይሆናል። Record የተያዘው እዚህ ክፍል ውስጥ ከፍተኛ የመቆየት አቅም 45 ደቂቃ ነው። ከዛ በላይ ግን መቆየት ከቻላችሁ ወደ እብደት ጥግ ትደርሳላችሁ። ከፍተኛ የሆነ ድምፅም አእምሯችንን የሚያወክና ወደ እብድ የሚቀይረን ሲሆን እንደዛውም ደግሞ ከመጠን በላይ የሆነ ምንም ድምፅ የሌለበትን ቦታ እንደዛውም ያደርገናል። እኛ ሰዎች በጣም sensitive ስንሆን ይሄ ክፍልም sensitive ነታችንን በቅጽበቶች የሚያሳየን ይሆናል። በ3 feet fiber glass ተደራርቦ ሲሆን measure ኡ ከወለሉ glass ም ደግሞ ከጀርባው ከፍተኛ የሆነ ኮንክሪት የተገነባ ሲሆን 99% ውጭ ያለው ድምፅ ወደ ውስጥ በፍጹም ዘልቆ አይገባም። ብታምኑም ባታምኑም አንዳንድ ሀገራት ላይ ይሄንን ነገር ከአንዳንድ ሰዎች ሚስጥራዊ የሆኑ መረጃዎችን ለማግኘት ነው። ምናልባትም ፊልም ላይ ልታስታውሱ ትችሉ ይሆናል። ነጭ ክፍል እና ምንም ድምፅ የማያስገባ። ይሄንን ነገር ከሚያደርጉ ሀገራት መካከል ኢራን፣ አሜሪካና ቬንዙዌላ ናቸው። ማን አስቦት ሊሆን ይችላል ጸጥ ያለ ክፍል ውስጥ አንድ ሰው ሊያብድ እንደሚችል? ዓለም ላይ አለ ከተባለ ከማንኛውም torture ከማድረጊያ መንገዶች መካከል አንደኛው ሲሆን እዚህ ክፍል ውስጥ የትኛውም ጀግና ነኝ ያለ ሰው አንድ ሰዓት ቢቀመጥ የመጨረሻ ፈሪ ሆኖ እንደሚወጣ ጥናቶች ያሳያሉ። ይሄኛው አስፈሪው አሜሪካ የሚገኘው ክፍል ሲሆን በሌላኛው ሀገር አስፈሪ የተባለ ክፍል እንሂድ። ካናዳ ብሎ የተገኘው ባን ስፕሪንግ የተባለ ሆቴል ሲሆን ወደዚህ ሆቴል ከሄዳችሁ ማግኘት እችላለሁ ክፍል 873ን ብላችሁ ብትጠይቋቸው እነሱ የሚመልሱላችሁ መልስ ቢሆን ይቅርታ፣ እንደዛ የሚባል ክፍል እዛ ሆቴል እንደሌለ ይነግሯችኋል። 873 ማለት መሀሉ ላይ የጠፋው ክፍል ማለት እንደምታዩ ተከድኖ ነው። ለምንድን ነው ይሄ ክፍል የተጋረደው? አንድ ቀን ምሽት ላይ ባልና ሚስት ከልጃቸው ጋር ባም ስፕሪንግ የተባለ ይኸው ሆቴል ጋር 873 ክፍል ይዘው ነበረ። የሚዋደዱ ጥሩ ቤተሰብ ይመስላሉ። ነገር ግን ከዛ ክፍል አልወጡም ነበረ። ባልየው የሚስቱንና የልጁን ሕይወት አጥፍቷል። የራሱንም ሕይወት አጥፍቷል። እናም ሆቴሉ የወሰነው ውሳኔ ድጋሚ ማንም ሰው ያንን ክፍል እንዳይዝ ወስነዋል። እናም ሆቴል ውስጥ ያለውን ሁሉንም ፈርኒቸሮች እናም ሆቴሉን ሙሉ ለሙሉ እንደ አዲስ አድሰውታል። ነገር ግን ከዛ በኋላም ቢሆን ክፍሉን የያዙት ሰዎች በተደጋጋሚ የሰው ድምፅና አስፈሪ ነገሮች እንደሚሰሙ ተናግረዋል። ከሰሙት ሰዎች መካከል አንደኛው ሰው እንዲህም ብሏል። ምሽት ላይ ሰዎቹ ያንን ክፍል ከያዙ በኋላም ጩኸትና ሰዎች ይሄ ሆቴል እንደታደነ ነው የተናገሩት። አንዱም ሰው እንዲህም ብሏል። ጩኸት እንደሰማና ደም የመሰለ ነገር መስታወት ላይ እየተንፏቀቀ አይቶ ነበረ። ክፍሉም የሰዎቹ ሕይወት ከማለፋቸው በፊት እንደታደነም ጠርጥረዋል። ምናልባትም ይሄ ክፍል ጨለማዊ መንፈስ እንዳለው ይነገራል። ሰዎችን ወደ እብደትና መንፈሱ ወደ መቆጣጠር ይቀይራቸዋል። ስንሄድ አስፈሪዋና አስደንጋጯ ሀገር North Korea፣ Office 39፣ Room 39 room ሚስጥራዊ ነገሮች የሚፈጸምበት ቦታ ሲሆን በ1970 የ North Korea መሪ የነበረው የ North Korea ን መስራች Room 39ን እንዲገነባ ካደረገው ሰው አንዱ ነው። ኮሪያ ማፊያዎች ቢሊዮን ዶላሮችን በአመት የሚያገኙ ሲሆን የሚያገኙበትን መንገድ ሌሎችም የአሜሪካ ዶላር እና ሌሎችንም ገንዘቦች፣ ምክንያቱም ደግሞ አሜሪካ እኛው ሀገር ላይ የተጣለውን ማዕቀብ እነሱም ሀገር ላይ ስለጣለች ነው። እናም ይህንን ገንዘብ በደንብ ሊጠቀሙበት የሚችሉበት ቦታ ቢኖር፣ ብቸኛው የሚችሉበት ቦታ ቢኖር አፍሪካ ላይ ነው። አፍሪካ ላይ እያታለሉ ብዙ ነገሮችን መግዛትና መጠቀም ይችላሉ። 100 ዶላሮችን በስፋት ያመርታሉ። ከዶላር ጋር በጣም ተመሳሳይ ስለሆነ fake መሆኑን እንኳን ማወቅ አይቻልም። አሜሪካዎች በእነሱ ምክንያት ብራቸውን ድጋሚ ዲዛይን እንዲያደርጉትም ተገደዋል። መገኘት የሚችለው ብቸኛው ሰው የ North Korea መሪና አንዳንድ የእሱ ወሳኝ የሆኑ ሰዎች ብቻ ናቸው። ቦታውን ግን ከ Google Map ላይ እንደምታዩት ነው። Room 39 fake የአሜሪካንና አንዳንድ ሀገራትን ገንዘብ ብቻ አይደለም የሚያመርተው። United Nation እንዳለው North Korea የሆኑ መሳሪያዎችን ለሶሪያ እናም ለአንዳንድ የ Middle East ሀገራት ትሸጣለች። የ chemical weapon ኦች፣ ሌሎችም የመሳሰሉ አደገኛ ነገሮችን ይሰራሉ። በዓለም አቀፍ ሕግ መሰረት ብዙ የተከለከሉ ነገሮችን Room 39። ሌላ የባሰው ነገር ደግሞ ዓለም አቀፍ ከፍተኛ የሆኑ የሳይበር ጥቃቶች የሚደረግበት ቦታ ነው። ታስታውሱታላችሁ፣ 2017 ላይ ዓለም አቀፍ ከፍተኛ የሆነ የ cyber hacking ጥቃት ተደርጎ ነበረ። Target የሚያደርገው 1 ሚሊዮን ኮምፒውተሮችን ነበረ። ከሀገራቱ መካከልም 150 ሀገራት ነበረ። ቫይረሱ ሁሉንም ተጠቃሚዎች stuck ያደረገ ሲሆን ቢትኮይንም በዚህ ጥቃት ምክንያት ፋይሎቹን ዝግ አድርጎ ነበረ። ብዙ ቢዝነሶችን affect ያደረገ ሲሆን የ government የመንግስት ኤጀንሲዎችንም ይሄም ጥቃት መነሻው የሆነው ከዚሁ ከ Room 39 ቦታ ላይ ነበረ። በዚህም ጥቃት ሌሎችም የለንደን ኢንሹራንሶችን ጥቃት አድርጎ ነበረ። North Korea ኪንጅ ኢንሹራንሶች ቢሊዮን ዶላሮችን እንደምታገኝም ማየት እንችላለን። Fake insurance በማዘጋጀትም እንዲከፍሉ ያስደርጓቸዋል። ቦታውም እንግሊዝ ነው። Room 39 በዚህ በተለያዩ የሰዓቶች ሌሎችም የ fake የገንዘብ ስራዎች ከ1 እስከ 6 ቢሊዮን ዶላሮች በአመት እንደሚያስገባ ይታወቃል። ለ North Korea ይሄ ገንዘብ የሚውለው ግን ለተራቡ ሰዎች ሳይሆን ለኪም ጆን እና ለቤተሰቦቹ ቅንጡ ህይወትን ለመምራት ነው። ብዙ ገንዘብ ለኒውክሌር መሳሪያዎችም የሚውል ነው ማለት እንችላለን። Room 39 ዓለማችን ላይ አስፈሪና ለአንድ ሀገር ወሳኝ የሆነ ቦታ ነው። North Korea የትኛውንም ሀገር የኑክሌር ጥቃት ልታደርግ ካሰበች የምታስነሳበት ቦታ፣ የምታንቀሳቀስበት ቦታ ከዚሁ ከ Room 39 ቦታ ነው። ያልተለመደ ፍርሃት ወይም ልምድ አላችሁ? ልጅ እያላችሁ ያልተለመደ ፍርሃትና የምትፈሩት ነገር አለ? እኔ ማየት ከማልፈልጋቸው ነገሮች መካከል አንደኛው ይሄንን ነገር ነው። እነዚህ አሻንጉሊቶች ልጆቻችሁ እንደ መጫወቻ ዓለም ላይ እንደ መጫወቻ ሰዎች ሲጠቀሙባቸው ምናልባትም መጫወቻ አሻንጉሊት ሊመስላችሁ ይችል ይሆናል። ነገር ግን አንዳንድ አሻንጉሊቶች ከአሻንጉሊትም በላይ አሻንጉሊት ሳይሆኑ ውስጣቸው ውስጥ መንፈስ ከአጋንንቱ ዓለም የተሞላባቸው ሲሆን ከምታስቡት በላይ ህይወታችሁን ሊያመሰቃቅሉት ይችላሉ። ይሄንን ታሪክ ከሰማችሁት በኋላ እነዚህን አሻንጉሊቶች ከመጠቀም እንደምትቆጠቡ ምንም ጥርጥር የለኝም። 2017 ላይ ሜክሲኮ ውስጥ ሲሆን እቺው ህጻን ልጅ አሻንጉሊቷ እንደሚንቀሳቀስ፣ በራሱ እንደሚንቀሳቀስ ለአባቷ ነግረው ነበረ። አባቷ ግን ይሄን ነገር አላመናትም ነበረ። ምሽት ላይ ከእንቅልፉ ቀስቅሳ ስትነግረው ስለደከመውም ተናዶባትም ነበረ። ነገር ግን ካሜራውን ከፍቶ ሲያየው ያየውን ነገር ማመን አቅቶታል። ካሜራው ግን record ያደረገውን ነገር ሲያይ አሻንጉሊቱን ተመልከቱት። አሻንጉሊቱ ጭንቅላቷን ስታንቀሳቅስ በራሷ ማየት እንችላለን። ይሄን ነገር ካየን በኋላ አባትየው በዚያ ያሉ ካሜራዎችን ቤት ውስጥ ማስቀመጥ ጀመረ። በድጋሚም አንዴ የሆነ ነገር ብቻ አይደለም፣ በድጋሚም እየሳለች እያለ ወረቀቱ ተነስቶ በራሱ ወደ እሷ ሲንቀሳቀስ ይታያል። ይሄ ነገር የተፈጠረው ቤት ውስጥ ምንም መስኮት አልተከፈተም ነበረ። ይሄን ነገር ስታይ surprise በመሆኗ ወደ አባቷ ቶሎ ሮጣ ሄዳ ልትነግረው ትችላለች። እናንተ ምን ይመስላችኋል ግን ይሄ ቤት በመንፈስ ተይዞ ነው ወይስ እኔው ያልኳችሁ የአሻንጉሊቱ መንፈስ ነው? በሙሉ እርግጠኝነት ልነግራችሁ የምንችለው ግን የአሻንጉሊቱ መንፈስ ዓለም ላይ የትም ቦታ ልታገኙ ትችላላችሁ። ልጆቻችሁ በመንፈስ እንዲጠቁ ካልፈለጋችሁ አሻንጉሊቶችን ከቤታችሁ ማስወገድ ጀምሩ። አንዳንዶች እንደሚሉት ከዚህ አሻንጉሊት ሌላ ጋርጎየል የሚባል ይሄ መንፈስ ቤታቸው ውስጥ እንዳለም ይናገራሉ። ጋርጎየል ማለት 2014 ላይ ምስጢራዊ የጋርጎየል ቤት ውስጥ ጋርጎየል ማለት ከአጋንንቱ ዓለም ወደዚህኛው ወደኛው ዓለም ተጋብዞ የተጠራ ሲሆን በሮቹ እና አንዳንድ ነገሮች የተጫሩ ሲሆኑ ገብቶ ሲያይ ግን የገጠመው ነገር ቢኖር ካሰበውም በላይ ነው። ውስጡ ላይ ምንም ሊያገኝ አልቻለም። ነገር ግን ወደ ላይ አብርቶ ሲያይ ያገኘው ነገር ቢኖር ጋርጎየል ቤት ውስጥ ነበረ። እንዴት እዚህ እንደተገኘ ምንም ማሰቡም እንኳን ባይኖረኝ ሚስጥራዊ ክፍል ቤታችሁ ውስጥ ብታገኙት ምን ሊሰማችሁ እንደሚችል አስባችሁታል?
እንደዚህ አይነት ቪዲዮዎችን ለማየት subscribe አድርጉ፣ የደውሉንም button ተጫኑ። ቻናሉንም ለመርዳት like ማድረግ እንዳትረሱ። ስለተመለከታችሁን እናመሰግናለን።
አንዳንድ ሆቴሎች ከማረፊያም ሌላ ብዙ ነገሮች ሊሸረብባቸው እንደሚችሉ መጠርጠር አለብን። ምንም አይነት ሆቴል ከዚህ ሆቴል ሌላ ከእንደዚህ አይነት ሆቴል በላይ ምን አይነት ሆቴል ሊያስፈራን ይችላል? የገዳዮች ሆቴል ይባላል። Murder Hotel በ1993 ነበረ ዶክተር ኤች ኤች ሆም የተባለ ሆቴል ሲሆን ክፍሎቹ ምንም አይነት መስኮት የሌላቸው ሲሆን ሆቴል ውስጥ ገብታችሁ ካያችሁ ሚስጥራዊ ብርሃን የማስገቢያ ቦታዎች ብቻ ያሏቸው ሲሆን ሆቴሉን ለመያዝ ከተገኛችሁ ትርፍ ወጪ ላለማውጣት የተሰራ ሊመስላችሁ ይችላል። ነገር ግን ታሪኩ ሌላ ነው። የገዳዮች ሆቴል ውስጡ አንዴ ከገባችሁ ማንኛውንም ድምፅ ወደ ውጭ እንዳይወጣና ለብዙ ነገር አመቺ እንዲሆን ተደርጎ የሰሩት ነው። እዚህ ሆቴል ውስጥ በትንሹ 10 ሰዎች ህይወታቸው እንዳለፈም ተረጋግጧል። ክፍሉ በምንም አይነት መንገድ ጆሮአችሁን እንኳን ለጥፋችሁ ብትሰሙ ቅንጣት የምታክል ድምፅ ወደ ውጭ አይወጣም። በመጨረሻም ሰዎቹ ከተያዙ በኋላ 27 ሰዎችን እንደገደሉም ተናግረዋል፣ ተናዘዋል። አስሮቹ የተገደሉ ሰዎች ግን ሬሳቸው ተገኝቷል። Expert ኦች እንዳሉት ግን ሆቴሉ ውስጥ እስከ ዛሬ ድረስ 190 ህይወቶችን እንዳጠፉ ተናግረዋል። ነገር ግን እነዚህ ተጠቂና ተገዳዮች ሰዎች እስካሁን ድረስ ህይወታቸው አልተገኘም። አሁን የእናንተን ድምፅ የምንሰማበት ሰዓት ሲሆን comment ላይ ያሳውቁን። የትኛው ነው አስፈሪና መጠንቀቅ አለባችሁ የተጠረጠረ ተመነጠረ ነው። በሚቀጥለው ጊዜ በሀገራችን እንደዚህ አይነት ነገር የት ቦታ እንደሚገኝ የምናሳውቃችሁ ሲሆን
Tell me pretty lies, look me in the face. Tell me that you love me, even if it's fake.